እንደምን አድራችኋል ውድ የአሃዱ ቤተሰቦች። በዛሬው ንቃታችን በመስራት የመለወጥና የመሰራት ጥበብን እንመለከትበታል። ስራ ክቡር ነው እያልን መስራት ብቻ ሳይሆን በስራ እንዴት እንደምንለወጥ ማሰብንም አብረን መማርና ማወቅ ያስፈልገናል። ዛሬ የምናልመው ነገ ልናሳካው የምንፈልገውን ትርጉም ሰጪና ሕይወታችንን ሊቀይር የሚችል ራዕይ ሲኖረን የሐሳባችን ትልቅነት፣ የተግባራችን ብስለት፣ የእይታችንን ጥልቀት እንመለከትበታለን። አንድ ነገር ይሆን ዘንድ ቀዳሚ አንድ ነገር መኖሩና መደረጉ የግድ ነው። ደስተኛና አጓጊ ሕይወት እንዲኖረን የሚያሳሳና ልናጣው የማንፈልገው ነገር ያስፈልገናል። ነገን የሚያስናፍቅ፣ ብዙ መኖርን የሚያስመኝ፣ ለትልቅ ስኬት የሚያበቃ ትርጉም ያለው የሚያስደስትና ከፍ ያለ ሐሳብ ይኑረን። በእርሱም ውስጥ ዓላማችንን እንፍጠር፣ ደስታችንን እናግኝ። በዛሬ ስራችን ራሳችንን በመስራት ወደ ትልቅነት እንንደርደር። ሁሉም ነገር ይቀየራል። እይታዎቻችን ይቀየራሉ። አመለካከታችን፣ አስተሳሰባችን ይቀየራል። ስራችን ይለወጣል። ምክንያቱም በራሳችን የጸና እምነት ስላለን ለውጥ የሚጀምረው ራስን ከመመልከት፣ ራስን ከማሻሻል፣ ራስን ከመለወጥ፣ ራስን ከማንሳት፣ ራስ ላይ በመስራት ስለሆነ። ትኩረት ከተሰኘው የዶክተር ኢዮብ ማሞ መጽሐፍ ቀንጭበን ለንቃታችን በሚመች መልኩ አሰናድተን ሐሳቦችን እንካፈል። አንድ ደስ የሚል አባባል አለ። የዛሬ ስራዬ ነገ እኔን ይሰራኛል። ድንቅ አባባል ነው። ሁላችንም በዛሬው ስራችን ነጋችን ይቃኛል። ወሳኙና ትኩረታችንን ልንጥልበት የሚገባው ነገር ዛሬ በምንሰራው የሥራ አይነት ላይ ብቻ ሳይሆን የዛሬው ስራችን ድካማችን ነገ በሚያመጣው መልካም ውጤትና እንዲሁም በመስራታችን የራሳችንንና የሌሎችን ሕይወት የመለወጣችን ጉዳይ ላይም ሊሆን ይገባዋል። አስተዋዮች እንዲህ ብለው ያስባሉ። ትኩረቴን ዛሬ የምሰራው የሥራ አይነት ላይና የጊዜው ልፋቴ ላይ ብቻ ካደረግኩ ተስፋ አስቆራጭ አመለካከት ውስጥ እገባለሁ። ትኩረቴን ግን ዛሬ በምሰራው ሥራ ምክንያት ነገ የሚገነባው ነገር ላይ ማድረግ አለብኝ። እንደዚህ አይነት ሰዎች ዛሬ የተሰማሩበትን የሥራ መስክ ለወደፊታቸው መሸጋገሪያ ድልድይ እንደሆነ በሚገባ የተገነዘቡ ናቸው። ሦስት ሰዎች ለአንድ ቤት ግንባታ መሠረት ለመጣል ይሠራሉ። አሸዋውን፣ ሲሚንቶን፣ ጠጠሩን በመደባለቅ እያዋሃዱ የተለያዩ ግንባታዎችን በመስራት ስለዋሉ ደክሟቸዋል። አንድ ሰው መንገድ ሲያልፍ አያቸውና ምን እንደሚገነቡ ሊጠይቃቸው ቀረብ አለ። መጀመሪያ ያገኘውን ሰራተኛ ምን እየሰራችሁ ነው ብሎ ጠየቀው። ይህ ሰራተኛ አካፋው ላይ ደገፍ በማለት ላቡን እየጠረገ ሲሚንቶ እያቦካው እያየኸኝ ምን ትጠይቀኛለህ? የማያልቅ ልፋት ውስጥ ነኝ። ትላንትናም ይኸው፣ ዛሬም ይኸው፣ ነገም ይኸው በማለት በማማረር መለሰለት። ሰውየው የጠየቀውን መልስ ስላላገኘ ዞር በማለት ራቅ ብሎ የሚሰራውን ሌላኛውን ሰው ጠጋ በማለት ምን እየሰራችሁ ነው በማለት ያንኑ ተመሳሳይ ጥያቄ ጠየቀው። ይህ ሰው ፈጥኖ እንዲህ ሲል መለሰ። ለዕለት ጉርሴ ነው የምሰራው። እዚህ ምድር ላይ ሳይሽከረከሩ መቆም የለም። ዛሬ የሰራኋትን በዚሁ ከጓደኞቼ ጋር በማዋጣት ከተገባበዝንና አንዳንድ ነገሮችን ቀመስ ቀመስ ካደረግን በኋላ እቤት እገባለሁ። ነገ ደግሞ ለነገው ዕለት ጉርስ ለመስራት እነሳለሁ። ሕይወት እንዲህ ነው ይለዋል። መንገደኛው አሁንም ተስፋ ሳይቆርጥ ሦስተኛውን ሰው ለመጠየቅ ፈለገና ጠጋ በማለት ምን እየሰራችሁ ነው ብሎ ጠየቀው። ይህ ሦስተኛው ሰው የመለሰለት መልስ ከሁለቱ ለየት ያለ ነበር። ሁለቱን ጓደኞቼን ስትጠየቃቸው ጆሮዬ ጥልቅ ብሏል። እነሱ ምን እንዳሉ አላውቅም። እኔ ግን የምሰራው ሁለት ነገር ነው። አንደኛው በዚህ ቦታ የተሰጠንን ለህብረተሰቡ የሚውል ስልጠናና የመዝናኛ ግንባታ ማጠናቀቅ ነው። እዚህ ጋር የመማሪያ ክፍሎች አሉ። እዚያ ጋር ደግሞ ቤተ መጻሕፍት፣ የማብሰያ ክፍልና የመሳሰሉት። ከጎኑ ደግሞ ለሌሎች ስራዎች የሚውሉ ሌሎች ግንባታዎች እንጨምራለን። ሁለተኛው ስራዬ ግን የራሴን ህይወት ነው። እዚህ ከሰራውና ገንዘብ ካገኘው በኋላ ባለኝ ጊዜ በመማር ራሴን አሻሽላለሁ። ከጥቂት ዓመታት በኋላ ኮንትራክተር ለመሆን አስባለሁ። የዛሬ ስራዬ ነገ እኔን ይሰራኛል አለ። መንገደኛው ጥያቄውን ከጨረሰ በኋላ መንገዱን ቀጠለ። አይምሮው ግን ፈጽሞ ሊጠፋ አልቻለም። ሐሳቡ ይመላለስበት ጀመር። የመጀመሪያው ሰው ሲሚንቶ አብኪ ነው። ሁለተኛው ሰው ለዕለት ጉርሱ ለፊ ነው። ሦስተኛው ሰው ግን የግል ሕይወቱንና አንድ ዓላማ ያለው ግንባታ ገንቢ ነው። እይታቸው ዛሬ ከሚሰሩት ሥራ ያላለፈ ሰዎች እጅግ አሳዛኝና ለክስረት ራሳቸውን የሚያዘጋጁ ሰዎች ናቸው።
እንደዚህ አይነት ሰዎች ዛሬ በእጃቸው የገባውን የመስራትን ዕድል በመጠቀም ነገ ማድረግና መሆን ወደሚፈልጉት ደረጃ ለማደግ መነሳሳት ሊኖራቸው ሲገባ በጊዜው ያለመመቸት ሁኔታ ተውጠው ራሳቸውን ያገኙታል። የዛሬው ስራቸው ሆዳቸውን ከመሙላት አልፎ የወደፊት ዓላማቸውን ማሟላት እንዳለበት ዘንግተውታል። የዛሬው ጊዜያዊው የሩቁንና የዘለቄታውን ከማየት ይከለክላቸዋል። ዛሬ የሚሰሩት ሥራ ለነገ ሕይወታቸው ዘር እንደሆነ ስለዘነጉ ከማማረር ያለፈ ውሎ የላቸውም። የአንድ ሰው ማንነቱ ዛሬ በሚሠራው ሥራ አይመዘንም። የአንድ ሰው የወደፊቱ በዛሬው ሁኔታ አይገደብም። ዛሬ ያለበት ደረጃ የደረሰው ከትናንትናው በመነሳት እንደሆነው ሁሉ የዛሬው ሁኔታው ደግሞ ለነገው ድልድዩ ነው። የሰው ገደቡ አመለካከቱ ነው እንጂ ሁኔታው አይደለም። ለዚህ ነው ሁለት ሰዎች በአንድ አይነት ቤት ውስጥ አድገው አንድ አይነት አነሳስ ተነስተውና እኩል ዕድል ተሰጥቷቸው አንዱ ወደ ላቀው የሕይወት ደረጃ ሲደርስ ሌላኛው ለተራ ነገር ሕይወቱን ሲገብር የሚታየው። የምናየው ነገር ሁሉ ተስፋ አስቆራጭ እንደሆነ የሚሰማን ከሆነ ይህንን ለመቀየር አሁን ከምንጥረው በእጥፉ መጣር እንዳለብን እንገንዘብ። ስራችንን በፍቅር በትጋት በመስራት ራሳችን ላይ እንስራ። ለቀናችን ስሜት ይኑረን። ለውሎዋችን እንጠንቀቅ። የተሻለ ነገን ማለማችንን እንቀጥል። ስራችንን በሚጠቅመን መንገድ መስራት ዛሬ እንጀምር። ብሩህ ወደፊት ማለማችንን እንቀጥል። እርምጃችንን አሁኑኑ አሃዱ እንበለው። ዋጋ ያልሰጠናቸው ቀን በምንም ተአምር ዋጋውን ማሳደግ፣ ትርፋማ ማድረግ፣ ለውጤት ማብቃት አንችልም። ዛሬ ህልማችን ላይ የምንዘምትበት መሳሪያችን ነው። ራሳችን ላይ ለመስራት ዛሬ የምንሰራው ሥራ ለምን እንደምንሰራው ጠንቅቀን እንወቅ። ዛሬ ላይ በስራችን የነጋችንን በር የምንከፍትበት ሁነኛ ቁልፍ ነው። ስራችንን ትርጉም በመስጠት እናክብረው። በቻልነው ልክ እንጣር። ራሳችን ላይ እንስራበት። ስራችንን ሁሌ የትርፋማነት ግብዓት እናድርገው። የሥራ ሰው ሆነን እንዋል። እንዳማረባችኋል። ሰናይ ቀን።